ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን ባለፈው በሰራሁት በሩዝ አሰራር ቪዲዮ ላይ ብዙዎቻችሁ አስተያየት ሰጥታችሁበታል፣ ብዙዎቻችሁም ወዳችሁታል። ለሰጣችሁኝ አስተያየት በጣም አመሰግናለሁ፣ ክበሩልኝ። ዛሬ የመጣሁበት አዲስ ቪዲዮ ደግሞ ዱባይ ውስጥ የምትኖር ነፍሰ ጡር እህታችን ናት። የባለፈው የሰራሁትን ሩዝ አሰራር አይታ መሲ የሰራችውን ሩዝ ነው የምፈልገው እና የመሲን ሩዝ አምጡልኝ ብላ ባልየዋን አስቸግራ ነበርና ባልየው ደግሞ በውስጥ መስመር ገብቶ አናግሮኝ ነበር። ቲክቶክ ላይ ቪዲዮ ሰርቶ ነበር። እኔ ደግሞ እንደ ቀልድ ነገር ነበር የመሰለኝ። ነገር ግን ደግሞ ሌላ የቅርብ ዘመዷ በውስጥ መስመር ገብታ ስታናግረኝ እውነት መሆኑን አወቅኩኝ። በመሆኑም ዛሬ የምሰራው ሩዝ ለእኛ ሳይሆን ለዩቲዩብ ተመልካቻችን ነፍሰ ጡር ለሆነችው እህታችን ነው። ዛሬ እንግዲህ ከቤታችን አይደለም ያለነው። እነሱ ከሚኖሩበት ቤት የኛ ቤት በጣም ራቅ ያለ ነው። በመኪና 1 ሰዓት ተኩል ገደማ የሚጨርስ መንገድ ነው። እኔ ደግሞ ከቤት ሰርቼ ባመጣው ምግቡ ይበርድብኛል በማለት ከነሱ ቤት የ10 ደቂቃ ልዩነት ያለው ከጓደኛችን ቤት መጥቼ እዛ ሰርቼ ወደዛ ትኩሱን በወስድላት ይሻላል ብዬ እዚህ ከጓደኛችን ቤት ጋር ነው የምገኘው። ስለዚህ ምግቡን የማዘጋጀውም እዚሁ ከጓደኛችን ቤት ነው። እስከ ቪዲዮ መጨረሻ አብራችሁ ተከታተሉኝ። ያው እንደምታዩት አስቤዛ ያደረኩትም እዚሁ ነው፣ አዘጋጅቻለሁ። የምሰራቸው ነገሮች ልክ እንደባለፈው ዶሮም እዚህ ጋር አለኝ፣ ቅመሞችም እዚህ ጋር አሉ። እንደምታያቸው ነጭ ሽንኩርት ምናምን እዚህ አለ። ዝንጅብል ፈጭቼ አስቀምጫለሁ።
አሁን እንግዲህ እንደምትመለከቱት ሁሉን ነገር አዘጋጅቼ ሽንኩርቴን እየቆረጥኩኝ ነው። ቪዲዮ ደግሞ እንዳይረዝምባችሁና እንዳይሰለቻችሁ በማለት fast motion አድርጌዋለሁ። አሁን ይህን ጨርሼ ደግሞ ወደ ሌላዎች خضرة ቆረጣ ገባለሁ ማለት ነው። አሁን ደግሞ ድንቼን እየቆረጥኩኝ ነው። ከድንች በኋላ ደግሞ ኮሳ አለ። ይሄ ደግሞ جزر ነው ወይም ካሮት። ካሮቴን ከቆረጥኩ በኋላ ደግሞ ኮሳ እንደምታዩት በለንጃን አለ። እሱን ቆርጥና ወደ ዘይት አስገባለሁ ማለት ነው። አሁን ዘይቴን እያደረኩኝ ነው። ዘይቱ እየሞቀ ነው። እስከዛ ድረስ ደግሞ ሽንኩርቴን እያቁላላውኝ ነው። ከሽንኩርት በኋላ ደግሞ እንደምታዩት ዶሮዬን አስገባለሁ። ከዶሮ በኋላ ደግሞ بهارات፣ የተለያዩ بهارات ኦች አሉ። ጨው አለ፣ የተለያዩ ቅመሞች አሉ። እነሱን ወደ ድስቱ እገለብጣለሁ ማለት ነው። አሁን እንደምትመለከቱት ቅመሞችን ገለበጥኩኝ። በደንብ እናማስልና እሳት በደንብ ሲመታው ሌሎች ቅመም አስገባለሁ። ዝንጅብልና የተፈጨ ነጭ ሽንኩርት ማለት ነው። አሁን እንደምትመለከቱት ዶሮ ትንሽ አማስልና እሳት እስኪመታው የጣድኩት ዘይት እስከሚሞቅ ድረስ ሩዜን አጥባለሁ ማለት ነው። ባለፈው እንደነገርኳችሁ የምሰራው ሁሌ ሩዝ ባስማቲ ነው። በጣም ታሽቶ አይታጠብም ብያችኋለሁ። ትንሽ አጥብና ትንሽ ውሃ ዘፍዘፍ አድርጌ እቆያለሁ ማለት ነው። እሺ፣ አሁን እንደምታዩት ብዙ ውሃ የለውም። እንዳያርብን እሳቱን ቅንስ እናደርግና ስጋችን በደንብ እንዲበስልና በደንብ እንዲቁላላ እንዲሁም እንዳያርብን በደንብ አድርገን እናማስላለን ማለት ነው። አሁን ደግሞ ዘይቱ ስለሞቀልኝ እንደምታዩት ድንቹን እያስገባውኝ ነው። እንደዚህ በደንብ አድርገን እንዳያርብን እያገላበጥን ግማሹ ብስልና ግማሹ ጥሬ እንዳይሆን። እንደምታዩት ጎን ለጎን ደግሞ ድስቴን እያማሰልኩኝ ነው እንዳያርብኝ። ያው እንደምትመለከቱት በደንብ እያማሰልኩት ነው እንዳያርብኝ አድርጌ ትንሽ ውሃው መጠጥ ሲል ትንሽ የውሃ ጣል እያደረግኩኝ እያማሰልኩት ነው። ነፍሰ ጡሯ እህቴ እንደምትወደው ተስፋ አደርጋለሁ። አሁን ድንቼን ደግሞ ጎን ለጎን እንደምታዩት ድንቼ በስሏል። አሁን ድንቼን አወጣለሁኝ። ሳህን እናደርግና ሶፍት አድርገን ዘይቱ እንዲመጥልን ማለት ነው እናደርገዋለን። አሁን ደግሞ ኮሳና ካሮት አስገባለሁ። ከዛ ጎን ለጎን ድስቴን አልረሳሁትም። ድስቴንም እያማሰልኩኝ ነው። ዶሮዬ በደንብ እየበሰለ ነው። አሁን ደግሞ እንደምታዩት ድንቹን ዘይቱን ምጥጥ አድርጎታል። ሶፍት ላይ አድርጌው ካሮቴና ኮሳው ደግሞ በስሏል። እሱን ደግሞ እንደዚሁ ገለብጣለሁ ማለት ነው። ካሮቱን ካወጣሁኝ በኋላ በለንጃን ነው የማስገባው። በለንጃኑ እንደምታዩት ሁሉም በክብ በክቡ ነው የሚቆረጠው። በለንጃኑ መጨረሻ ነው የሚደረገው፣ ምክንያቱም ዘይቱ ስለሚጠቁር ከለሩ ጥቁር እንዳይሆንብን መጨረሻ ላይ ነው የምንጠብሰው። አሁን ከለሩ ቡኒ ሆኗል። እንደምታዩት ከለሩ ራሱ በጣም ያምራል። እያወጣሁት ነው። ከዚህ በኋላ የምጠብሰው የለኝም። ወደ ድስቴ ነው። ድስቴም እንደምታዩት ዶሮ በስሏል። በጣም አሪፍ ነው። ውሃውም እንደምታዩት ውሃ የለውም። ብቻ እንዳይዝብን ትንሽ ትንሽ ውሃ ጠብ እያደረግን እናቁላለዋለን። አሁን ድስቱ በስሏል። የጠበስኳቸው ሆድራዎችም እንደምታዩቸው ነው። አሁን እንደምታዩት የሩዝ ውሃ እየጣድኩኝ ነው። የሩዝ ውሃው ፈልቶ ሩዙን እየጨመርኩ ነው። ማጣፈጫውን ከድስቴ ላይ አንድ ቃሪያ ጨምራለሁኝ። ሩዜ ስለበሰለ ሩዜን አንጠፈጥፋለሁ። ቅድም የጠበስኳቸው ሆድራዎች ከስጋው ላይ ጨምራለሁ። ከዛ ደግሞ ከላይ ሩዝ ጨምራለሁ። ሩዝን በደንብ ካስተካከልኩኝ በኋላ ሌላ ሆድራ ደግሞ በላይ እጨምርበትና አሁን ሆድራውን በደንብ አስተካክዬ ከጨረስኩ በኋላ የቀነስኩት ስጋ አለኝ፣ እሱን በላይ ጨምራለሁ። በደንብ ካስተካከልኩት በኋላ ደግሞ ሩዙ እንደምታዩት የመጨረሻ በላይ ጨምረዋለሁ ማለት ነው። በደንብ አስተካክለዋለሁ። ካስተካከልኩት በኋላ ደግሞ ከለሩ እንዲያምርልን እርድ በላይ እናደርግበታለን። አሁን እንደምታዩት ከለሩ በጣም ያማረ ሆኖልኛል ማለት ነው። ሲገለበጥ ደግሞ የበለጠ ያምራል። እንግዲህ እንደምታዩት ሰርቼ ጨርሻለሁ። የምወስደው ከነብረት ድስቱ ነው። ተዘጋጅቼ ልብሴን ለብሻለሁ። ልሄድ ነው። እዛው ከፊቷ ላይ ደስ እንዲላት ፊቷ ላይ ከነብረት ድስቱ ነው ያስኩት። ፊቷ ላይ ገልብጬ ቀምሼ እሰጣታለሁ ማለት ነው። እስከ ፕሮግራሜ መጨረሻ አብራችሁን ቆዩ፣ ተከታተሉ። ያው እንግዲህ እንደምታዩት ምግቡን የሰራሁት ከእህቴ ሄራ ቤት ነው። አሁን ወደ ልጅቷ ቤት እየሄድን ነው።
Then it's your chance to be ruthless.
Hey kid, don't ever let them get inside your head. They'll tell you what to do.
እሺ፣ እንግዲህ ከዚህ በኋላ ካሜራማናችን ይመለሳል ማለት ነው። ከዚህ ቀጥሎ የምንቀርጸው እኛ ራሳችን ነን። ካሜራማናችን ደግሞ እስካሁን እየተከታተልክ በዚህ በአማረ መልኩ ስለቀረጽከን እናመሰግናለን። Thank you, bye.